አፈናው ተጀምሯል። በጋሸና ግንባር ከህወሓት ጋር ሲፋለም ከርሞ የመጣውን ጀግናው ፋኖ ጌታቸው ሙጬን አፍነው ከ7 ዓመት አካባቢ ወስደውታል። በተጨማሪም አስረስ ማረ ዳምጤን ለማሰር ትናንት ከ25 በላይ ልዩ ኃይሎችን በመላክ ቤቱን ሲፈትሽም ውሏል። የምኒልክ ብርጌድ ዋና አዛዥ የሆነው ሻለቃ ፋኖ አንተነህ ድረስ ታስሯል፣ ህዝቡ ይወቅልኝ ሲል ጥብቅ መልእክትም አስተላልፏል። መልእክቱ ምንድነው የሚለውንም በዝርዝር ይዘናል። እነዚህና ሌሎቹን በዝርዝር እናስደምጣችኋለን። ቆይታችሁን ከሳተናው ሚዲያ ጋር አድርጉ። ጎጃም ውስጥ አፈናው ተጠናክሮ ቀጥሏል። የአሸናፊ አካሉ ቤት ሌሊቱን ሙሉ በልዩ ኃይልና በሌሎች መለዮ ለባሾች ተከቦ ቢያድርም አሁን አነጋጋ 11 ሰዓት ላይ አፍነው እንደወሰዱት ለሳተናው ሚዲያ ደህናውን ቤዛ ተናግሯል። አስረስ ማረ ዳምጤን ለማሰር ብአዴን ትናንት ከ25 በላይ ልዩ ኃይሎችን በመላክ ቤቱን ሲፈትሽ ውሏል። ምንም ማግኘት ያልቻለው ብአዴን ቤተሰቦቹን ፖሊስ ጣቢያ ወስዶ ሲያንገላታቸው ውሏል። ወዲያ ወያኔ ህዝቡ ላይ ጦርነት ያውጃል፣ ወዲህ ደግሞ የአማራ ወያኔዎች ወንድሞቻቸው ላይ ጦርነት ያዘምታሉ። እኚህ ብአዴን የሚባሉ ህዝብ ላይ የተጫኑ መርገምቶች ግን ምን ይሆን ችግራቸው? የአማራ ህዝብ ግን እኚህን አድርባዮች እስከ መቼ ይሆን እያቀረቀረ ትከሻው ላይ ተሸክሟቸው የሚዘልቀው? ለአማራ ህዝብ፣ ለክልሉ መንግስት እንዲሁም ለፌዴራል መንግስቱ ነው ወያኔ እያለ ሙሉ ትኩረትን እነሱ ጋር ከማድረግ ይልቅ የግድ ወንድሞቻችን ካልገደልን ብሎ መነሳት ግን ጤነኝነት ነው? አብይ አህመድ የማይታመን እስስት የሆነ ግለሰብ እንደሆነ እየታወቀ የእነሱን ስብከትና ማታለያ በመስማት ፋኖችን የእጅ መንሻ ለማድረግ መሯሯጥ ግን ምን የሚሉት ነገር ነው? የአማራ ወጣት ግን ይህንን የብአዴን ጋጥ ወጥነት ሊታገሰው አይገባም። ጀግና ወንድምን በአውሬዎች ካስበሉ በኋላ ፌስቡክ ላይ እየለጠፉ እየየ ማለት ምንም አይፈይድም። መድረስ ባለበት ሰዓትና ቦታ መድረስ ያስፈልጋል። ከወረዳ እስከ ዞን፣ ከክልል እስከ ፌዴራል ያላችሁ የብአዴን አድርባዮች ከትናንት ተምራችሁ መንገዳችሁን ብትፈትሹ መልካም ነው። የግፍ እስረኛው ቢንያም ታደሰ በፖሊስ ተደበደበ። በጎንደር ተፈጥሮ የነበረውን ግጭት ተከትሎ ኦርቶዶክስ ተነስ በማለት የሃይማኖት ብጥብጥ ፈጥረሃል በሚል የቅጥፈት ውንጀላ ካለፈው ሚያዝያ 22 ቀን 2014 ዓ.ም ጀምሮ በአዲስ አበባ ማዕከላዊ በእስር ላይ የሚገኘው ወጣት ቢንያም ታደሰ ማታ ማታ በተደጋጋሚ በፖሊስ እንደሚደበደብ ተናግሯል። ይህ ዜና እስከተጠናቀቀበት ጊዜ ድረስ በድብደባው የከፋ አካላዊ ጉዳት አልደረሰበትም። ወጣቱ የባልደራስ ለእውነተኛ ዴሞክራሲ ፓርቲ ባልደራስ አባል ከመሆኑ ጋር የተያያዘ በርካታ ጥያቄዎች በመርማሪ ፖሊሶች በሌሊት እየተወሰደ እንደሚቀርብበትም ገልጿል። ከነኚህ መካከል ባልደራስን መቼ ተቀላቀልክ? ለምን ከእስክንድር ነጋ ጋር አትርቅም? ከባልደራስ ትዕዛዝ እየተቀበልክ ብጥብጥ ታስነሳለህ ወይ? የሚሉት ይገኙበታል። በዱላ ለታጀቡ ለነኚህ ጥያቄዎች የወጣቱ ምላሽ እኔም ሆንኩ ፓርቲ ባልደራስ ብጥብጥ አስነስተን አናውቅም፣ ወደፊትም አናስነሳም፣ ብጥብጥን እንጸየፈዋለን፣ አባቢን ወይም እስክንድርን ማለቱ ነው፣ እስከ ቀራኒዮ እከተለዋለሁ የሚል እንደነበር አረጋግጠናል። በተጨማሪም የአዲስ አበባ ፖሊስ ኮሚሽን ባልደረባ የሆኑ መርማሪ ፖሊሶች ከሕግ ውጭ በሌሊት ብቻውን አስወጥተው ከሚጠይቁት ጥያቄዎች መካከል ፋኖ ነህ፣ የደበቅከውን ጠበንጃ አምጣ የሚል ይገኝበታል። ለዚህም እኔ ከተማ ውስጥ ሰላማዊ ታጋይ ነኝ፣ ጠበንጃም የለኝም፣ ፋኖነት ደግሞ ሀገር ጠባቂነት እንጂ ወንጀል አይደለም በማለት መልሶላቸዋል። ይሁን እንጂ በሐሰት ክስ ላይ አስገድደው ለማሳመን የተነሱ ፖሊሶች በምላሾቹ ባለመደሰታቸው በተደጋጋሚ እየደበደቡት መሆኑን የግፍ እስረኛው ቢንያም ታደሰ ተናግሯል። ቢንያም ባለፈው ሚያዝያ 25 ቀን 2014 ዓ.ም የፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ወንጀል ችሎት ቀርቦ የነበረ ሲሆን የሰውና የሰነድ ማስረጃ ለማሰባሰብ በሚል የ14 ቀን የጊዜ ቀጠሮ ተሰጥቶታል። በዚህ መሰረት የፊታችን ግንቦት 9 ቀን 2014 ዓ.ም ተመልሶ ችሎት ይቀርባል።
የኦህዴድ የፌስቡክ ሀከሮች የሚታወቁ ሰዎችን የማህበራዊ ሚዲያ ገጽ ሰብረው የተለያዩ ጽሁፎች እየለጠፉ ስለሆነ ጥንቃቄ ያሻል። የባልደራስ ጋዜጠኛ ጌጥዬ ያለው ገጽ hack ተደርጓል። Password ኡም እንደተቀየረ ከጋዜጠኛ ጌጥዬ ያለው ለማረጋገጥ ተችሏል። የሚወጡ ጽሁፎቹም በሙሉ የጋዜጠኛውን አቋም አያንጸባርቁም። በዛ በክረምቱ በጭንቁ ቀን ሰው ከሰው በማይለይበት ወቅት አመራሩ ተጠራርቶ በኮብራ ሲፈረጥጥ፣ እናት ልጇን አዝላ አባት ምርኩዙን ይዞ ነጋዴው ሱቁን ዘግቶ ያችን ከተማ ለወራሪ ለቆ ሲወጣ የደባርቁ ከንቲባ ምን አለ? የሚሸሹትን አትከልክሉ፣ ኬላውን ክፈቱላቸው ይሂዱ፣ እኛ እስከ ሕይወት እስትንፋሳችን እንዋጋለን። ነገር ግን የወጣችሁ ወገኖች ከዚህ በኋላ ደባርቅ ከተማ ሀብትና ንብረት አለኝ ብላችሁ እንዳትመለሱ ወስናችሁ ተሰናበቱ አለ። ወያኔም ደባርቅን ከበበ። ከንቲባ ሰለሞንም የታመነውን ሕዝብ አስተባብሮ ግንባር ገባ። ድልም ሆነ ሕዝቡን በደስታ ነባ። ከዚህ በላይ ምን ሽልማት አለ? የምኒልክ ብርጌድ ዋና አዛዥ የሆነው ሻለቃ ፋኖ አንተነህ ድረስ ታስሯል። ምክትል አዛዡን ጨምሮ የምኒልክ ብርጌድ ከፊት አባላትን በመያዝ ወደ ወልቃይት ጠገዴ ለመጓዝ ከጎንደር ትናንት ማለዳ ተነስተው የነበረ ሲሆን፣ ይሁን እንጂ ምሴ ባምባ ልዩ ስሙ ፈረስ መግሪያ ተብሎ የሚጠራ አካባቢ ወደ ወልቃይት መሄድ አትችሉም በሚል ከባድ መሳሪያ በመጥመድ ጭምር አግተዋቸው ውለዋል። የብርጌዱ ምክትል አዛዥ ፋኖ መብራቱ ስላለው ሁኔታ ሲናገር፣ እኔ የተወለድኩት ወልቃይት ጠገዴ ነው። እውነተኛ ፋኖም ነኝ። ከመንግስት ተለጥፌ ጥቅማ ጥቅም የማሳደድ አይደለሁም። ብልጽግና አሁን ዋሽ ቅጠፍ ይሉኝ ነበረ። እኔ ግን ለ7 ዓመት የታገልኩት ለሀገሬ ለሀቅና ለሰንደቅ ዓላማዬ ነው። መቼም እሞታለሁ እንጂ ለጥቅም ብዬ ከውሸት ጋር አልቆም በማለት ምላሻቸውን ሰጥተዋል። አያይዘውም ብልጽግናዎች ስብሰባ ሲጠሩ እኛን አይጠሩንም፣ ለእውነት የቆምን መሆኑን ስለሚረዱ ከአንድም ሁለት ሶስት ጊዜ ትጥቅ ለማስፈታት ሞክረው ነበር፣ አልቻሉም እንጂ። ለማንኛውም ነገ እኔ ብሞት ህዝብ ማወቅ ያለበት ለእውነት መሆኑን ብቻ ነው። በየጊዜው በፋኖ ላይ የሚደርሰው እንግልትና ውክቢያ እየተጠናከረ ቢመጣ ስለ አካባቢው ሰላም ስንል መታገስን መርጠናልን ብለዋል። ቆይታችሁን ከሳተናው ሚዲያ ጋር ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ቸር ያሰማን።
እማማ ናትና ሀገሬ ናት እንኳት የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳት። ባድዋ በማይጨው ጀግኖች የሞቱላት ሕፃን ሽማግሌ የተሰየፈላት ደመ መራራና ቁርጥነት ያለባት ጎጆዬ ናትና ሀገሬ ናት እንኳት። እማማ ናትና ሀገሬ ናት እንኳት የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳት። ባድዋ በማይጨው ጀግኖች የሞቱላት ሕፃን ሽማግሌ የተሰየፈላት ደመ መራራና ቁርጥነት ያለባት ጎጆዬ ናትና ሀገሬ ናት